ሰላም አለይኩም ወራህመቱላሂ ወበረካቱ። የተከበራችሁና የተወደዳችሁ የሀሩን ሚዲያ ቤተሰቦች፣ በዓለም ዙሪያ ሆናችሁ ፕሮግራማችንን የምትከታተሉ ሁሉ በያላችሁበት የዓለም ዳርቻ ሰላምታችን ይድረሳችሁ። በዛሬው ፕሮግራማችን ወደ እናንተ ልናደርስ የወደድነው እንግዲህ ከሰሞኑ በሀሩን ሚዲያ የፌስቡክ ገጻችን እንዲሁም በተለያዩ ማህበራዊ ሚዲያዎች ምናልባት ሰምታችሁ ይሆናል ብዬ ተስፋ አደርጋለሁ። በዱባይ የምትኖር አንዲት ኢትዮጵያዊት እህታችን በግፍ ተገላ መገኘቷ ይታወሳል። እንግዲህ ጉዳዩን ከቤተሰቦቿ ጋር ቆይታ በማድረግ ወደ እናንተ ልናደርስ ወደድን። እህታችን ሳሊያት አወል እንደው ከመገደሏ በፊት ምን ብላ ነበር? እንዴትስ ተገደለች? አሁን ያለው እውነት ምን ይመስላል? የሚለውን በቆይታችን የምትመለከቱ ይሆናል። አብራችሁን ቆይታችሁ እንድትከታተሉን ጋበዝኳችሁ። አብራችሁን ቆዩ። መልካም። በቅድሚያ እጅግ በጣም እናመሰግናለን። ያው እንግዲህ ይህን ጉዳይ ለማስረዳት ድረስ ስለመጣችሁ ማለት ነው። አላህ ሰብሩን ይስጣችሁ። በቅድሚያ እህታችን በማጣታችን የሁላችንም አዝነናል። እስኪ እንደ ጉዳዩን ከመጀመሪያውን ጀምርና ምን ያክል ጊዜ ነበረ እዛ የኖረችው? በምን ሁኔታ ላይ ነበረች? ከመገደሏ በፊት ከአሰሪዎቿ ጋር ያላትን ነገር ምን ይመስል ነበር? እስኪ አጠቃላይ ከመገደሏ በፊት ያለውን ነገር እንመልከትና ወደ ሌላው ነገር እንመጣለን ኢንሻአላህ።
ስሜ ሙክታር ከድር፣ የሟች ሳሊያት አጎቷ ነኝ እና ከሄደች 2 ወሯ ነው። ከሄደች ወደ ዱባይ ማለት ነው። ከሄደች 2 ወሯ ነው። በደላላ ነው ሄደችው። ከዚህ ስትሄድ በደላላ ነው ሄደችው። ሄዳ አስቀጥራታለች። የገባችበት ቤት አሰሪዎቿ ናቸው ይህን አደጋ ያደረሱባት። ምክንያቱም ከመሞቷ በፊት እቼ ልጅ እኛ ጋር ደውላ ነበር። ከአሰሪዎቼ ጋር ያለኝ ግንኙነት ጥሩ አይደለም። አሰሪዎቼ ጥሩ አይደሉም፣ ሰካራሞች ናቸው። አሰሪዎቼ ሊገሉኝ ነው፣ አደጋ ሊያደርሱብኝ ነው። ከቀን ወደ ቀን ጉዳዩ እየከፋ ነው እየሄደ ያለው። በቤት ውስጥ የሚበላም የለም። ሰዎቹ አቅል የሳቱ ናቸው። ምክንያቱም ካምር ይወስዳሉ እና በዚህ ጉዳይ እኔም ላይ እኔንም አደጋ ሊያደርሱብኝ ነው፣ ድረሱልኝ ብላ እኔ ጋም record አድርጋ ነበር።
እነዚህ ቤተሰቦች እኔን ሊገሉኝ ነው። ወጥተው በገቡ ቁጥር ሰውየው አንቆ ነው የሚይዘኝ እና ደግሞ ምግብ የሚባል ነገር የለም፣ የሚበላ የሚጠጣ ነገር የለም ቤት ውስጥ። ለልጃቸው እንኳ ስኳር አስቀምጠው አይሄዱም። እነሱ ሲሄዱ ስለኛ ምንም አያስቡም። በወጡ በገቡ ቁጥር ጭቅጭቅ ነው ሁሌ። ሊገሉኝ ሊያንቁኝ ነው። ከዚህ ቤት እንድወጣ ደላሏ ምንም እያደረገችልኝ አይደለም። ድረሱልኝ።
ይሄንን ድምጿን በመከተል እኔ ወደ ኦፊሰሯ ደውዬላት ነበር፣ ወደ ደላለዋ ማለት ነው። ደውዬላት እቺ ልጅ እኮ ያለችበት ሁኔታ እንዲህ እንዲህ እያለችኝ ነው፣ ለአንቺም ነግረሽ የለ ወይ? ለምንድን ነው የማትደርሽላት? ልጅቷ አደጋ ላይ ነው ያለችው ብያትኝ ነበር። ኦፊሰሯ ያለችኝ እኔ አሁን ልደርስላት አልችልም ነው፣ እኔ ስራ ይበዛብኛል፣ ከቻለች ጠፍታ ትምጣ። መጥፋት ሲጀመር ወንጀል ነው። ለመጥፋትም ማገፋፋት አልነበረባትም። አላም ለፖሊስ ትደውል እንጂ እኔ ልደርስላት አልችልም፣ በቃ አልችልም ነው ደላላዋ ማለት ነው። እና ስል ከዛ በመቀጠል እሷን ያገናኘቻት ሌላ ደግሞ ደላላ አለች እዚህ ኢትዮጵያ፣ ከኢትዮጵያ ከዚህ ደላላዋ ጋር ያገናኘቻት ነበር። መኪያ ትባላለች። ለእሷ ደወልኩላትና ልጅቷ ችግር ላይ ነች፣ ለምንድን ነው የማትደርሱላት? አንቺ አይደለሽ ወይ ላክሻት? ከዚህ ደላላዋም ጋር ቢሆን አንቺ ነሽ ያገናኘሻት ብያቴ ነበር። ስላት ያለችኝ መልስ አይ ይኸው ወጥታለች፣ አሁን ችግር ላይ ነኝ ከምትልበት ቤት ወጥታ ቢሮ ነው ያለችው ትለኛለች። ሳትወጣም ነው፣ ውሸት ነው፣ ይሄ ውሸት ነው። አልወጣችም ልጅቷ ሳትወጣም ነው እዛ ቤት እያለችም ነው ይሄን የተባልኩት ስትል እኛም ጉዳዩን ችላ አልን። ምክንያቱም እቺ እንዲህ ባይዋም ደግሞ ዘመድ ነገር ነች፣ አክስት ነች፣ አክስቷ ነች፣ የራሷ የእናቷ እህት ነች። ከዚህ ደላላዋ ጋር ያገናኘቻት መሰረቱ ከዚህ ነው የጀመረው፣ ከዚህ ልጅ ነው የጀመረው። እና ስትል በቃ አክስቷ ነች፣ መቼስ አትዋሸኝም፣ ያው ዘመድ ነች። እኔም የወንድሟ ማለት እኔም አጎቷ ነኝ፣ እሷም አክስቷ ነች፣ መቼስ አትዋሸኝም ብዬ እኔም ጉዳዩን ችላ አልኩኝ። በዚህ ሁኔታ ላይ ልጅቷ አደጋ ደርሶባታል። እኛንም በውሸት ችላ አስብላን ጉዳዩን እንዳንከታተል አድርጋን አክስቷ፣ ደላሏም ሳትደርስላት ልጅቷ ራበኝ ድረሱልኝ እያለች በስኳር ደረጃ እንኳን ስኳር የለም፣ ሻይ ማፍያ ስኳር እንኳን የለም ቤቱ ላይ። ሰዎቹ አቅል የሳቱ ናቸው። በከምር በቃ አቅል የሳቱ ናቸው። እና ከቀን ቀን ነገሩ እየባሰብኝ ነው፣ በራብ እየሞትኩ ነው፣ ሰዎቹም ደግሞ ሊገሉኝ ነው ብላ ስትል ደላላዋም ልትደርስላት አልቻለችም። ደላላዋ ሄዳ ማስወጣት ነበረባት። በኃላፊትና በእሷ ኃላፊትና ነው ሄደችው። ያን ሳታረግ ቀርታ ልጅቷ ህይወቷ በሰው እጅ አልፏል፣ በአሰሪዎቿ እጅ።
ምናልባት እንደው በምን መንገድ ሰማችሁ?
በጣም ጥሩ። እኛ እንግዲህ የሰማነው አሁን ያለፈው አርብ ነው፣ ጁማ ዕለት ነው የሰማነው። ከዛ በፊት ግን ጉዳዩ ተደብቆ ቆይቷል። ልጅቷ እኛ ከሰማነው በፊት ሳምንት ተደብቆ ቆይቷል። ልጅቷ ከማረፏ በፊት፣ ልጅቷ አርፋ ሳምንቱን ሙሉ ጉዳዩን አፍነውታል። ማን ያፈነው? ደላላዋ ናት፣ ወደኛ እንዳይደርስ። መጨረሻ ላይ ከሳምንት በኋላ የራሷን መንገድ የራሷን የምትፈልጋቸው ነገሮች አርጋ አመቻችታ ራሷን ከተጠያቂነት ለማዳን ስራዎቿን ሰርታ ከዛ በኋላ የራሷን መንገድ ካመቻቸች በኋላ ለኢትዮጵያ ደውላለች። ወደ ማን ደወለች? ወደ ሳሊያት አክስቶች። በነገራችን ላይ ዝምድና አላቸው። እቺ ደላላዋም ዝምድና አላቸው። ያ ውጭ ያለችዋም ቤተሰብነት አላቸው። ከዚህ ከሳሊያት ቤተሰብ ጋር፣ ከሟች ቤተሰብ ጋር ዝምድና አላቸው። ትደውልና ማን ጋር ነው የምትደውል? አክስቶቿ ጋር። ሌሎች አክስቶች አሉ እዚህ ዳለት የሚኖሩት። አክስቶቿ ጋር ትደውልና ልጅቷ እንደዚህ እንደዚህ አርፋለች ብላ ትነግራቸዋለች። አክስቷ ደግሞ ባሏን ሊካ ወንድሜ ጋር አጎቷ አለ፣ እሱ ጋር ባሏን ትልክና ባሏ ይሄድና የደላላዋን ስልክ በዚህ ስልክ ስትደውለ የምትባለውን ስማ ይሏል። የሳሊያት የአክስት ባል አሁን አብሮን አልመጣም። እሱ ዳለት ነው ያለው። ሲቀጥል ተሰውሯል። ራሱንም ከኛ ጋር በዚህ ጉዳይ ለመተባበር ፈቃደኛ አይደለም። ስንደውለትም ስልክም አያነሳም። አናቅም ጉዳዩን። ይሄ ነው እንግዲህ እዛ የሆነ ድብቅና እምቅ ጉዳይ አለ። ለእኛ ግልጽ ያልሆነልን ነገር አለ እዛ ውስጥ። ተደወላ ሄዶ ለሱ ነገረው፣ ለወንድሜ ነገረው፣ ወንድሜ አብዱልማሊክ ነገረው። ስልኳን የደላላዋን ስልክ ሰጠው። የደላላዋን ስልክ አያውቅም ነበር። የደላላዋን ስልክ እሱ አያውቅም ነበር። ወንድሜ አብዱልማሊክ ሰጠው። በዛ ስልክ ደወለላት። ስደውላት ልጅቷ አርፋለች፣ አስክሬን ተቀበሉ ብሎ ይልና ስልኩን ዘጋ ዘጋ። ከዛ በኋላ የየሳሊያት የአክስት ባል ስሙን ስላላወቅኩ ነው ይቅርታ። እና ጉዳዩን ስንከታተል በዚህ ጉዳይ ኢብራሂም ነው ስሙ፣ ኢብራሂም ይባላል ስሙ። እና ከዛ ወደ ውጭ እንደውላለን ወደኛ ቤተሰብ ማለት ያው ጉዳዩን ሰማን፣ ዞሮ አይደለ ሰማን። ይሄ መች ነው? አርብ ቀን ነው። ቅዳሜ ከዛ ኤምባሲ ሄደዋል ልጆች። ለመዲና ደወልንላት። መዲና ጉዳዩን ለመከታተል ወደ ኤምባሲ ሄደ ነበር። በምትሄድበት ሰዓት ኤምባሲዎቹ ያሏት ውክልና ሳይመጣልሽ ምንም ማድረግ አትችይም ስሏት ውክልና ከዚህ ልከንላታል፣ ለመዲና ማለት ነው። ልከንላት በመዲና ስምም ባይሆን ከመዲና ጋር አብሯት ላለ ሰው ውክልና አስጽፌ እኔ ልኬያለሁ፣ በእኔ free visa ላለ ሰው በእኔ አመልካችነት ጽፈን ልከናል። እና በዚህ ሁኔታ ላይ ነው ያለው። የልጅቷ አሁን ፍትህ፣ ልጅቷ የሞተችው በሰው እጅ ነው። በሰው እጅ እንደሞተች ግልጽ ነው። በመቀጠል ደግሞ ማን ነው ይሄን አስክሬን ቦታው ላይ ያገኘው ምለውም ምንም መረጃ የለንም። ፖሊስ እንዳነሳም አይደለም አሁን እየሰማን ያለ ነው። በሰዎች እጅ ወደ ኤምባሲ እንደገባም ነው አሁን እየደረሰን ያለው መረጃ፣ በሰዎች በግለሰብ እጅ። እና ይህን ጉዳይ በደንብ ህግ ይዞልን ጉዳዩ በደንብ እንዲጣራና በደንብ ያልታወቀ የተሰዋወሩ መረጃዎች አሉ። ያን እንዲወጣና ግልጽ እንዲሆንልና ለቤተሰቦቿም ለእኛም ፍትህ እንዲገኝልን ስንል በአላህ ስምና በሀሩን ሚዲያም ያው ቀርበናል። እናንተም ለተባበራችሁን አላህ ይስጥልን። ይህን እንድትከታተሉልን እኛ አቅምም የለንም። Experience እንኳ እዚህ ጋር የማውራት experience እንኳን የለንም። እያያችሁን ነው። ያው ሁላችንም ደካማ የድሃ ቤተሰብ ልጆች ነን። ፍትህ ይውጣልን ነው የምንለው።
ሰላም አለይኩም። እና ሳሊያት ጉዳይ፣ ሳሊያት ልምድ የሌላት ልጅ አይደለችም። ሳሊያት ልምድ ያላት ልጅ ናት። አረብ ሀገር ስትሄድ መጀመሪያ በህጋዊ መንገድ የሄደች ልጅ ናት። እኔ በህጋዊ መንገድ እዚህ በቢሮቹ በምን በሰው ቢሮ ጨርሰን ሄደን በህጋዊ ሄደ አንድ ቤት ላይ 2 ዓመት ሰርታ የመጣች ልጅ ናት። ዱባይ ከመሄዷ በፊት ጆርዳን 2 ዓመት በትክክል ሰርታ በአንድ ቤት ድምጿ ሳይሰማ ራባኝም ጠማኝም ስራ በዛብኝም ሳትል ስደውል ስደውል ስጠይቃት እንዴት ነው ሳሊያት ስላት ጥሩ ቤት ነው እማ በጣም ተስማምቶኛል አክስቴ እያለች ነው የምታዋራኝ። እና 2 ዓመት ሰርታ የመጣችው ለኢድ ለትንሿ ኢድ ለረመዳን ኢድ ነገ ነው ከነገ ወዲያ ነው ሲባል 3 ቀን ነው 2 ቀን ሲቀራ ነው ኢትዮጵያ የገባችው እቺ ልጅ።
ገብታ ወደ አባቷ ሄደች። ከአባቷ ቤት ከገባች በኋላ ወደ አዲስ አበባ ወደ አጎቶቿም ወደ ቤተሰቧም ሳትመጣ ከዛው አምታቷ ጨርሶ ደላላ ቪዛ ሲወስድ ቪዛ በህጋዊ የምናውቀው እኛ አሻራ አለ፣ ኮድ አለ፣ ብዙ ነገር አለ፣ ኢንሹራንስ አለ፣ መንግስት የሚያውቁ ያ ሁሉ የሌላት መንገድ በነጋዴ በ free ቪዛ ነው ተወሰደች ልጅቷን። በ free ቪዛ ተወስዳ እዛ ገብታ እዛ አገር ከገባች በኋላ እች ልጅ እኔ እንጃ ስለ ሳሊያት ማውራት አልችልም። ሲሸኛትም ነፍሰ ሌላት ልጅ ናት። መጀመሪያ ስትሄድም ከዛ መጥታ ስትሄድም እች ልጅ ልጅ ናት። ያው እንደሷ ናት፣ እንደቷ እንዳያቸዋት አይን የምታዋት ልጅ ናት። ያንም ስትሄድ በማታ ሲሸኝ አልቅሻት ምን ሆኜ ሸኝቻት መጥቼ ሳሊ ገባሽ ገብቻለሁ አክስቴ ዳና ቦታ ነው ጥሩ ቦታ ነው እያለች 2 ዓመት ስትሰራ አንድ ድምፅ ሳይሰማ ሰርታ የመጣች ልጅ ዱባይ ሄዳ ሶስት ቤት ቀየርን ሁለት ቤት ቀየርን እያሉ ያወራሉ ደላሎቹ። ሳይቀይሩ ቀየርና ሁለተኛ ቤቷ ነው ሶስተኛ ቤት ነው ሲባል ነው የሚሳ እሷ ልጅ አፏን የሚከፍተው ምግብ ነው። ሌላ ነገር የሚከፍታት ልጅ አይደለችም። ከነ ማይቻል ከኔም ጌቴ መጣ አይቻታለሁ። ልጅቷ ከሌላ ነገር ከአፏ ምግብ በስተቀር እንደ ሰው ቀና ብለም ሰው መታይ ልጅ ናት፣ ማትናገር ናት እቺ ልጅ። ሁለተኛ አሁን ከሀሩን ሚዲያም ጋር ልናወራ ልንከታተል ልንመጣ የቻልነው ምክንያት ድጋሚ አሁን በፌስቡክ ከተለቀቀች በኋላ ብዙ ወሬ እየሰማው ነው። ግማሹ ጆርዳን ገብታ በ3 ወር መጥታለች የሚባል ወሬም ሰምቻለሁ። አሁን ማታ በቲክቶክ ላይ አቅጣጫ ለመቀየር 3 ወሯ ላይ ኢትዮጵያ ገብታለች እየተባለ ነው። ይሄም ነገር በሚዲያ እንደሚጠፋ ይፈልጋለሁ። ሁለት ተመሰርታ የመጣችዋ ህጋዊ መንገድ ሄደችዋ ሁሉ ነገር ያለባት ቢሮ ያላት ልጅ ናት። በቢሮ መጀመሪያ ጊዜ ስትሄድ፣ በሁለተኛ ሲወስዷት አቅጣጫውን አበላሽቶ ወስዶ ልጅቷን በምን እንደሞተች እኛ ፍትህ ለመንግስት፣ ፍትህ ለህግ ነው የምንጠይቀው። ፍትህ ለሀሩን ሚዲያ የልጅቷን ህግ ምንጠይቃት ማለት ነው።
በነገደ ቪዛ ስትሄድ እናንተ ለምን ለማስቆም ጥረት አላረጋችሁም?
አላየንም ምንም። ይኸው ከአባት ዘመዶች አትገናኝ ተብለ ነው እንደ ወደዚህ ይኸው ልትመጣ ተከልክለ ነው።
አጎቶችሽ ጋርም አትሂጂ።
ወደዚህ አዲስ አበባም ስትረቅ ነው ይቻለች። ከሆሳዕና ቀጥታ ለበረራ ስትመጣ አጎቷ ጋር ስትደውል ሊመጣ ነው አንተ ጋር ሊመጣ ነው ቾብዬ ሊመጣ ነው ስትል ሳትገባ አጎቷን ጋር እንዳትገባ ተከልክላ ተንከባክባ ቦሌ ገብተ ነው ለአጎቷ ደውላ አንተን ጋር ሊመጣ ተከለከልኩ፣ አፉ በለኝ በቃ በረራ ሰዓት ደርሶሻል ግቢ ተብዬ ሄጃለሁ ብላ ነገረችው።
በቃ እኔ ደግሞ በህጋዊ አለቀላት ብዬ በቃ ማሻአላ።
ማናችንም አላየንም። ማናችንም አሁን አክስቷ ተባይ ደውላ ይኸው ስልኮ ድምጿን ይዣለሁ። በምንድን ነው የወሰዳችኋት ይችን ልጅ? አክስቷ ምንድን ነው አለችው። እኔ እንዴት አይነት ቪዛ ነው ይዛ ሄደች ይቺ ልጅ ብዬ ሲጠይቃት አክስቷ ያለችኝ ይኸው ድምጿን ይዣለሁ ቀርጬ ያለው እኔ እያስወሰደው ልጅቷ በስልክ ነው የምትልከው አለች። እንዴት ትኬቱን በስልክ ነው ተላከው፣ ቪዛን በስልክ ነው ተላከው። Medical ብቻ ተነስተሽ በስልክ ላኪያት አለች። Medical ኡን ተነስታ በስልክ ልካለች። ከዛ medical ኡን አይታ ትኬቱና ቪዛ ልካለች። እሺ ከዛስ እንዴት አድርጋችሁ ሄዳችሁ? እንዴት አረገች? እዚህ ብር አልከፈለችም አልኳት። ከፍላለች። ለማን? 40,000 ብር ተከፍለዋል። እዚህ ለማን ተከፈለ? አይ ብሩን ተቀብዬ በደላላ ሱም ያስገባሁት እኔ ነኝ። አንቺ የት ነበርሽ ያኔ? ሁለት ቃል መሆኗ እየተረጋገጥኩ አንዴ ዱባይ ነበርኩ ትለኛለች። እኔም እዛ ነው ነበርኩ አለች። እሺ አንቺ እዛ ከነበርሽ ብሩን ማን ያስገባ አልኳት። አንዴ እኔ ራሴ መጥቼ ያስገባው፣ አንዴ ኢቴና ታስገባች ትላለች እቺ አክስቷ። 40,000 እሺ 40,000 ብር ያስገባችኋቱን አካውንቷን ለምን አትልኩልኝም? የተቀበለ ደላላውን ልድረስ፣ ለኢትዮጵያ ቢሮ ተከፍሎም ከሆነ ቢሮ ልድረስ። ልጅቷ ደግሞ ለምንድን ነው ከልብ የሚሆነው? አክስቷ አይደለሽም እንዳልኳት ነኝ አለች። እና ታዲያ ደመ ከልባ ከምትሆነው የልጅቷን ደመ ከልባ ከመሆን ለማዳን የምንፈልገው ጥረት ልናደርግ ለምንድን ነው የማትነግሪኝ አልኳት። እዚህ ኢትዮጵያ ቢሮ የለም አለች። ኢትዮጵያ ቢሮ ከሌለ ልጅቷ እንዴት ነው ሄደችው? በስልኳ ነው ቪዛ የላከች፣ በስልኳ ነው ትኬት ተላከች። እንዴት አይነት free ትኬት በንግድ ቪዛ ነው አለች። ነው አልኳት። አዎ እሺ እስቲ አካውንቱን ላክልኝ እልካለሁ አለች። ስልኳን ዘጋች። በቃ ስለዚህ ከዛ ሁሉ መጠች እች ልጅ ዱባይ ሄዳ ራበኝ፣ ጠማኝ፣ አድኑኝ እያለች እያወረች ደላላዋ ማታዲኖ ምክንያት ምንድን ነው? ልታስገባ እዛ ሆነ ቁጭ ብላ ዱባይ ሆነ ቁጭ ብላ ላኩልኝ ብላ የተላከችዋን ልጅ እንዴት በሚዲያ ላይ ከላከች በኋላ እሷ ደላላው ሄጄ መቀበል አልችልም ማውጣት አልችልም የሚባል ምክንያት ምን አይነት ነው? ይሄ ይጠየቅልን በፊቴ። ማይቻል ቦታ አለ። አንድ ደላላ ሰራተኛ በኢትዮጵያ ውስጥ ሆነ ሰው ቤት ከተቀጠረ ሄዶ ማስወጣት አልተመቸኝም ካለ ይቻላል።
ውጭም ሆኖ አልተመቸኝም ካለ ቢሮ ከቢሮ ከቤት ከቤት ሊቀይር ነው ቢሮ የሚወስደው። ያ በህጋዊ መንገድ በፍትህ መንገድ እንደሚጠየቅልን ነው ምንፈልገው ኢታችን።
ኤምባሲውስ ምንድን ነው ያላችሁ? የኢትዮጵያ ኤምባሲ ልጅቷ ከተገደለች በኋላ ዱባይ የሚገኘው
ዱባይ ኤምባሲ አሁን ሴቶቹ ትላንት ሄዶ ሲጠይቁት ገቡ። መጀመሪያ ቀን ሲሄዱ ውክልነት ወረቀት ይዛችሁ ነው ተብሎ ተመጡ።
ከዛ በፊት ስለ ሳሊሃት የሆነ ነገር ሲሉ ነበር ኤምባሲው እና ትላንት record ስንሰማ ነበር እና ምንድን ነበር እሱ ምላሽ?
ከዛ በፊት
ሳሊሃ እንትን በሰው በኩል ነው የደረሰን። ፖሊስ ሪፖርት አላመጣልንም። ግን አንድ ሳምንት ካረፈች ሳምንት አልፏል ነው፣ ራሷን አጥፍታ ነው የሚሉት። አሰሪዋ ደውለን ጠይቀናል። እንዴት ሞተች ብለን እሷ የምትለው እኔ በሌለሁበት እንትን ላይ ወድቃ ነው፣ ራሷን ጥላ ነው የምትለው። እዛ ፖሊስም መጥቶ ካሜራም check አድርጎ ሪፖርት ይዞ ሄዷል ነው፣ አስከሬኑን ለምርመራ ይዞ ሄዷል። ከዛ ራሰል ኬማ የሚባል አካባቢ ነው። ራሰል ኬማ በዱባይ ትንሽ ራቅ ያለ ቦታ ነው።
አዎ፣ ይርቃል ከዱባይ። እና በፖሊስ እጅ ደርሶ ከሆነ እና ፖሊሱ ለእናንተ ሙሉ information ኑን አላቀበለም?
ምንም እስካሁን ድረስ ምንም የደወሉ ነገር የለም። አሁን እኛ በሌላ ሰው በኩል ነው የደወለን የደረሰን።
እና ታዲያ
ከዛ በኋላ ነው አሰሪዋ ጋር ፓስፖርቷን ኮፒ ልከውልን ፓስፖርት ቁጥሩን አስገብተን የአሰሪዋን ስልክ ቁጥር አገኘን። ደርሶ ከዛ በኋላ ነው የደወልና ሴትዮዋ። ለምን አላሳወቅሽም ብለናት ነበረ። ፖሊስም ለምን አላሳወ ለነገሩ አላሳወቀም ፖሊስም። አንቺ ለምን ለኤምባሲ office ኡ አሳውቅ ያለው ነው የምትለው። ለየትኛው office እንደሆነ አልገባኝም። Office ኡ ሲደወልለት አያነሳም በደላላ።
Okay፣ የ office ኡ ታፔላ ለእኔ የላኩልኝ አለ፣ ልላክልህ ወደ አንተ።
እስኪ ላኪውና ዞሮ ዞሮ አሁን ከውክልና ዞሮ ሰዎች መጥቶ ነበር ዛሬ ከኢትዮጵያ። ከዚህ መጥቶ ነበር ቤተሰብ ባዮች ስለ ጉዳዩ ሊነጋገሩ ውክልና ከሀገር ቤት ከኢትዮጵያ ቤተሰብ እንዲልክ ነግረናቸዋል። ውክልና ቢላኩና በዛው መሰረት ያው የሚጣራ ነገር ይሆናል ማለት ነው።
በቃ ችግር የለንም። እኔ ውክልና ከኢትዮጵያ በኩል እኔ ያስተካክላለሁ፣ ደውዬ እነግራቸዋለሁ።
ቤተሰብ ወራሽ ለሆነ ሰው ማለት ነው። ወራሾች።
ለአባት።
አባት፣ እናት።
አባት፣ እሺ፣ ለአባት እነግረዋለሁ። እሺ። እና መልካም፣ እንደዛ ከሆነ ፖሊስ ከያዘ አሁን ይሄ ያው በግለሰብ ዙሪያ ነው እናንተ ጋር የደረሰው ነገር እና ሴትየዋ ትክክለኛ ፖሊስ ጋር የደረሰው ነገር ከሆነ ያው ፖሊሱን አድራሻውን ሰጠ። ለምን ፖሊስም እንደናንተ አያሳውቅም? ያለችበት ደግሞ ሆስፒታል ሞታ ሆስፒታል ነው።
ፖሊስ ጋር ጉዳዩ አሁን ፖሊስ ጋር መድረስ ችግር የለው። ዋናው ፖሊስ ጋር ከደረሰ ሳምንት ነው ያሉት። እንግዲህ እዛ ሄዶ መጠየቅም ይቻላል። በአካልም ደርሶ ጉዳዩ እነሱ ጋር የዚች ልጅ ጉዳይ ምን ደረሰ ብሎ መጠየቅ ይቻላል። አሁን ውክልናው ከሀገር ቤት ይምጣና አብሮ ከቆንስላው ሰራተኛ ጋር ሄዶ እነሱን ማነጋገር ነው የሚያስፈልገው። ይቀጥላል።
ውክልና ተጽፎ ተላካ። ከተላከ በኋላ እነዚህ ልጆች ሄዱ። ትላንት ጥቂት ጊዜ ጠብቁ ሲሉ ከእናንተ መጥተን ቃል ጠብቀን እየጠየቅነው በዚህ መንገድ ነበረ። ጥቂት ጊዜ ጠብቁ ብያችሁ ሄጃለሁ እናንተ ነው። ከዛ ሄደን ደግሞ ሄዱ ልጆች ሲሄዱ አይ እናንተ ውክልና ወረቀት ወጥቶ ከተሰጠ በኋላ ዛሬ ገብታችሁ ማየት አትችሉም። ሬሳ ወደ ኢትዮጵያ ሲሄድ ነው ማየት የምትችሉት።
መቼ ነው ወደ ኢትዮጵያ ይላካል?
ምንም ይኸው መልስም የለንም እኛ።
እስካሁን ሬሳ አስከሬን ማግኘት አልቻላችሁም?
አስክሬን አላገኘንም። ሬሳኑን ለማየትም ከለከሉት ልጆቹን። ነገ ዛሬ መልሳችሁ ተደውሎ ይጠየቅ ይነገራል። ሲነገር ትመጣላችሁ ተብሎ መጡ ልጆቹ።
እዚህ ጋር ማንሳት አሁን የቅድሙ ጥያቄ ማንሳት የምፈልገው በሰው እጅ ለመገደሏ ምንድን ነው አሁን በምንድን ነው የሚረጋገጠው?
ድረሱ በማለቷ ብቻ ነው እኛ የምናውቀው። ባልና ሚስት መንገድ ላይ ሲሄዱ ሲደባደቡ እኔን ሰራተኛ መብረን አንዷ ሰራተኛ ነበረች። እሷ ቢሮ መጥቶ ወሰዳት። ለዛችኛ ሰራተኛ የቢሮ ሰው መጥቶ ወስዷል። እኔን የሚወስደኝ ቢሮ የለኝም፣ ብቻዬን ነኝ። መንገድ ላይ ስንሄድ ልጆቹን ይዞ እናንተ ልጆቹን ያዙ ብሎ ሁለቱም አብሮ ሲሄዱ መንገድ ላይ ሁለቱም ባልና ሚስት ተደባደቡ። ሲደባደቡ ደግሞ እኛ ጸጥ ስንል አንዳችሁ ቤት ከመጣን በኋላ ቤት ላይ ገብቶ አንዳችሁ የዛሬ ወሬ ለአንድ ሰው ለቢሮ ሰዎቹም ወይ እዚህ ሰፈሩም አንድ ሰው ብታወሩ አንቃቸዋ ብሎ ባልየው ያችን አነቃት። ሴቷ እኔን አነቀችኝ። ከዛ እሺ ብዬ ዝም አልኳት። እኔ ምንም አልናገርም ብቻ አትንኩኝ ብያችሁ ጸጥ አልኩት። ከዛ ድጋሚ ሁለተኛ ቀን ሲደባደቡ ደም ቤት ላይ ለነሱ ደም ፈሰሰ። ያን ደም ጥረግ ያሉ ደም እየጠረኩ ነኝ እኔ ከዚህ ቤት አውጡልኝ፣ እኔንም አድኑኝ። እነዚህ ሰዎች እኔ ስለ ራሴ አላወቅኩም። አንደኛ በራብ ሁለተኛ በእነሱ ዱላ መቼ እንደሆነ ሊሞት ነኝ አድኑኝ እያለች ነው።
የላከችው ድምጾች።
አብራት የነበረችው?
አብራት ነበረች። ሁለት ናቸው የነበሩት።
አንዷ
አንዷን ወሰዷት። እሷን ቢሮዎቹ ወሰዷት፣ ኃላፊዎቿ ወሰዷት። እሷን እቺ ቀረች ቤት ውስጥ ማለት ነው። እሷ
ነው የሞተችው። በምን አረጋገጣችሁ?
በጭራሽ ይሄ አይደለ። ያው የእነሱ እንትን ማጥፊያ ነው፣ ይሄ መረጃ ማጥፊያ። ያው ባሉን ራሷን አጠፋች ለማለት፣ ራሳቸውን ከተጠያቂ ራሷን አጠፋች ለማለት ነው የፈለጉት እነሱ፣ ራሳቸውን ገለልተኛ ለማድረግ ነው ሀሳባቸው።
ይህንን የነገራችሁ ማን ነው? ኤጀንሲውን፣ ኤምባሲውን?
አዎ፣ የደወለ ነው፣ ከፎቅ ወድቃ ራሷን አጥፍታለች
ብለው እንደተባሉ ነው መረጃው። እዚህ ላይ የማዳሟ ቃል ነው ብላናለች እንደዚህ።
ኤምባሲው ደውሎ ነው የጠየቃት አሰሪዋን?
ኤምባሲው እሷ ወስዳ አስክሬን እሷ ትውሰድ። እስቺ ቦታ ላይ ያው ትንሽ ያልተረጋገጠው እዚች ጋር
የሰማሁት ኤምባሲው ለእሷ ደውሎ ጠየቃት አይነት ነገር ነው። አሰሪዋን ማን የገደላት የሚል ጥያቄ
ስጠይቋት እሷ ራሷን ከፎቅ ወድቀ ነው ራሷን
በራሱ በራሱ በፖሊስ እንዲመረመር አላደረገም።
ይሄ ነው እዚህ ጋር።
በማን እንጠይቅ? እኛ ፍትህ እኮ አሁን በእናንተ ነው እየጠየቅን ያለን።
ይሄ ነው እንግዲህ እዚህ ጋር ግልጽ ያልሆነ ነገር እዚህ ጋር ነው ያለው።
ኤምባሲው ሄዶ ኤምባሲው የሚጠየቅ፣ እኛ ፍትሁ የምንጠይቀው ኤምባሲ የሚጠየቅ፣ ሴትዮዋ የሚጠይቅ፣ በማን እንደተገደለች ልጅቷ ትመረመር፣ ህግ ይወቅልን። ለልጅቷ ነፍስ ህግ ይከራከራል።
ኤምባሲውም እንዴትና ከየት ይህን መረጃ እንዳገኘ ይጠየቃል።
ምንድን ነው ልጅቷ በሞተች ምክንያት ምንድን ነው ምናምን ሳላት ፈልጌ ነበር። የምሳሌያት ኢቴ ናት ብለህ ስትደውላት የምን አባሽ ኢትሽ ናት፣ አንቺንም እንዳልጨምረሽ ሞታለች። አንቺ የሰደባት ስድብ ተው፣ አውዙ ቢላህ በእኔ አፍ አሁን እዚህ ጋር አልናገርም። የማዳም ባል የሰደባት ስድብ በጣም በእኛ ስም የሚሰደብ አይደለም፣ በሙስሊም ስም ይሄ አፍ ማይወጣ ነው። በጣም እንኳን አረቦቹ ራሱ ተጨንቆ ምንድን ነው አላት። ከዛ ራሳችሁ ሊደውሉ ሶተላ አንቺ ሰድቧት አንቺን ራሱ መጥቼ እንዳላርድ ስላት ዘጋች እሷ ስልኳን። አርጃታለሁ አንቺን መጥቼ እንዳላርድ ሽላት። ያን ያደረገ ማነው? ሰውዬው ነው አሰሩ። ኤምባሲ አይደለም አሰሪ ሰውዬው ባልኳ ነው። ለልጅቷ እንደዛ አላት። እሷ ደግሞ ውጭ ናት አለች፣ ባህሬን ሆና ስትደውል ነው ይሄ የተሰጣት መልስ። ከዛ ደንግጣ መይሙና እኔ ራሴ ዱባይ ቢኖር በእግር የሚወጣ ቦታ ደርሻለሁ። ልጅቷን ምን አይነት ቤት ነው አስገባችኋት? ለምንድን ነው ላልጠየቃችኋት እስካሁን ስትል እኛ ምን አውቃለሁ የት ነው እና ፍትህ እንበል ብለናል።
ቅርብ ቤተሰቦቿ እኛ ነን፣ አባቷን ጨምሮ።
አባትና እናቷ የት ነው ያሉት?
ገጠር ናቸው።
ገጠር የት?
ገጠር ሆሳና፣ ያው ሀዲያ ወደ በሌሳ የምትባል ከተማ ላይ።
የልጃቸውን ሞት
አልሰሙም። አሁን ሰምተዋል፣ ግን የሰሙት ከሳምንት በኋላ ነው። ከኛ እኩል ነው የሰሙት። እኛም እነሱም የሰማነው ከልጅቷ ከሞተችበት ሳምንት በኋላ ነው። ሳምንቱ ምን ሲሰራ ነበር ነው። ያን ሁሉ ሳምንት ቤተሰብ እንዳያውቅ የተፈለገው ለምንድን ነው? ትልቁ የኔ አንኳር ጥያቄ ይሄ ነው። ምን ሲከናወን ለምንድን ነው ስትሞት? ለምንድን ነው በምንም ሁኔታ ትሞት ለምንድን ነው ቤተሰብ እንዲያውቅ ያልተፈለገው? ይሄን በደንብ እንድትይዙልኝ እፈልጋለሁ። ምን ሲሰራ ነበር ሳምንቱ ሙሉ? ሳምንት ማለት በጣም ብዙ ነው አይደለም? ሳምንት ሰው ልጅ ሞቶ 10 ደቂቃ 5 ደቂቃ በጣም ብዙ ነው። ምን ምክንያት አለና ነው? ለምንድን ነው ቤተሰብ እንዲያውቅ ያልተፈለገው?
አሁን ዋና የምንፈልገው በእናንተ ሚዲያ በሀሩን ሚዲያም ሆኖ ፍትህ ይገኝልን ነው። እኛ ፍትህ ለፍርድ ህግ ለኢትዮጵያ መንግስት ይጠየቅ፣ ለዱባይ መንግስት ይጠየቅልን ነው። የልጅቷ ደም ካልቢ ሆኖ እንዳይቀራ ነው ምንጠይቀው እኛ። ዋና ነገር ለምን የሰው ልጅ ህፃን ልጅ ተቀጥፋ፣ ህፃን ልጅ ናት እቺ፣ ነገ ስንት ነገር የሚጠብቃት ልጅ ናት። አንድ ነገር ያላየች አንድ ፍሬ ልጅ ናት። ለዚች ልጅ ፍትህ መኖር አለብን ነው በቃ እኛ የምንጠይቀው ይሄን ነው።
ውጭ ጉዳይ ሚኒስቴር ጠይቃችሁ ነበር?
ውጭ ሚኒስቴር ተጽፎ ተልኳል።
ምንድን ነው የላከላችሁ?
በቃ ይሄ የተጻፈው ያው እሱ ሄዶ አስክሬን መሰጣትና ወረቀት ውክልና ነው የላክነው። አልጠየቅንም ሌላ።
እኔ ነበረ ጻፍኩ።
ውጭ ጉዳይ ሚኒስቴር ሌላ ጥያቄ አልጠየቃችሁትም? ለምሳሌ
ጠይቀናል።
እሱ በሂደት ስሉን ዛሬ ነው እየገባ ያለው ያ መረጃ፣ ያ ጥያቄ የክስ ወረቀት ዛሬ ከአባቷ በወራሽ በኩል ተባለ። እኛ በክስ አስደግፈን መጀመሪያ ስንገባ በክስ አስደግፈን ለመላክ ነበር ሀሳባችን። አይ አሉንና እናንተ አሁን የምትችሉት እናንተ ምንድን ናችሁ ስሉን አጎት ምናምን ስንለው እኔ brother እና እሱ ነበር። እሱ አጎታችን ልጅ ነው። ወንድሜም አብሮን ነበር።
ምንድናችሁ እናንተ ሲሉን አጎት የልጅቷ አጎቶች ነን ስንል አይ እናንተ የምትችሉት ስለ አስክሬኑ ማምጣት ነው አሁን የምትችሉት፣ በመቀጠል ወራሽ አካል ይምጣና ክስ መመስረት ይችላል ብለውናል። ውጭ ጉዳይ ሚኒስቴር ማለት ነው። ይሄን እኛ ለጊዜው የምንችለውን አረግንና ስለ አስክሬኑ ጉዳይ ልከናል። በመቀጠል ደግሞ ዛሬ ወንድማችን አወል ከድር የወራሽ ወረቀት ይዞ እንደሚመጣ ተነጋግረናል። ጉዳይ ወደ ውጭ ጉዳይ ሚኒስቴር እንደሚሄድ ማለት ነው። እዚህ ላይ ነው አሁን ያለ ነው።
ያው የሳሊያት ጉዳይ አላህ እንግዲህ ጀነተል ፊርደውስ አላህ ይወፍቃት። ምንም የምንለው ነገር የለም። እንቆቅልሽ ነው የሆነው ጉዳዩ። ከሳምንታት በላይ ነው ልጅቷ ከሞተች። ደላላዋ ዱባይ ላይ ያለችዋ ደላላ ነች። ለሀገር ቤቷ ደላላ ለአክስትየዋ ደወለችው። አክስትየዋ ለአክስትየዋ ባል ነው ይሄ information ሲሰጥ ሱቅ ላይ ወስዶ ነው ያልሆነ የሸቀጥ ዕቃ ነው፣ በዚህኛው ሄደህ ጀናዛ ተቀበል ተብሎ ለአጎትየው ነው ይሄ document የተሰጠው። ከዛ እሺ ና አብረን ሄደን እንቀበል ይለዋል አጎትየው ና ሄደን እንቀበል ሲል እኔ ስራ ላይ ነኝ አለ።
አጎትየው።
የአክስትየው ባል እስከሆነ ድረስ አጎትና አክስት ማለት እኔ እዚህ ጋር የሚገባኝ ነገር ምንም ግልጽ ያልሆነልኝ ነገር አይደለም። አጎትና አክስት ልዩነት ምንድን ነው? ሊሞት ነው አድኑ ድረሱልኝ እያለች ነው እቺ ልጅ። እኔ record ነው ሰማሁኝ በ6 ላይ ነው። በዚህኛው አላመንኩም። እኔ ምንም ፍንጭ የሆነ ነገር የለ። እዛ ሲባል ወይ ሴትዮዋ ስልክ ከልክለ ወይ እየሰራች ነው እያልኩኝ ነው እኔ በግሌ በሀሳቤ። ከዛ record ዷን ሲሰማ ሁሉ ነገር ልጅቷ አድርሳለች። ከአላህ በታች ደራሽ የለም። አክስትዮ ሌላ ቤት ቀይራለሁ ስትል አጎትዮ ነው አምኖ ቁጭ አለው። ሳውዲ አንድ አለች አክስትየዋ፣ እሷ እሪ እያለች ነው አሁን የእሷንም record ሲሰማ ማለት በሱ ስልክ እሪ እያለ ድረስ አላመነችም እሷ አሁን በ record በሰማሁት መሰረት። ከዛ ኤምባሲ ነው ውጭ ጉዳይ ሚኒስቴር ሂዱ ተባል። ሄድ ለኢሚግሬሽን ነው የተጻፈ ተባለ። ምንም ማንም የተረጋጋ ነገር የለም።
ከዛ
እኔ በምንም ታምር አላመንኩም በቃ ጉዳዩ። ከዛ ለኢሚግሬሽን የተጻፈ እኔ እዛ record ን ከሰማሁ በኋላ በጣም እየተረበሽኩ ነው። ተባበሩን ብያቸው ተባበሩ የውጭ ጉዳይ ሚኒስቴሮች። ማመልከቻ ልክ ፎርም ሲሰጡን ሞላው። ፎርሙን ሲሞላ ያው ፍትህ ተንተርሶ ጀናዛ እንዲሸኝ ነው ፎርም የሞላ ነው። ወይ ይህንንም አችሉም። ይህን የምችሉት አባትየው ወራሽ አካል ሲመጣ ነው። ከአስተዳደር ይዞ የሚመጣ document አለ። እናንተ የምችሉት ሬሳ እንዲመጣ ነው ሲባል ከዛ በኋላ ፎርሙላ የቅርብ ዘመድ ማን አለ? አጎቶች አሉ። እነሱ ለልጅ ነው የገቡት። ተባበሩን ብያቸው እዛ በቃ ሁላችንም ተረብሸናል። በዛ አላህ ኸይር ጀዛ ይክፈልላቸው። በዚህ እግረ መንገድ የውጭ ጉዳይ ሚኒስቴሮችም አይ ለእኛ ይምጣ ይሄ ኢሚግሬሽን ነው አላሉ። ተባበሩን። ሬሳ እንዲመጣ ሲሉ በድብደባ እንደሞተች እዛ ጋር ጠቅሻለሁ። በድብደባ እንደሞተች ያችኛው እዛ ያለችው የአክስታችን አንድ አለች። እሷ ደግሞ የእሷ ጓደኛ free visa አላት። ሀና ይሮሞ ነው የምትባለው። በእሷ ስም ውክልና ላኩ ነው የተባለው። ልከናል። እዛ ገብቶ ደግሞ ሬሳውንም ያዩዋትም ነገር የለም። ትክክለኛ መረጃም ተጨባጭ የሆነ ነገር የደረሰልን ነገር የለም። Already ከ15 ቀን በላይ ነው አሁን ልጅቷ እንደሞተች እንደሚነገረን ከሆነ። እና ልጅቷ ለማች አይደለችም፣ የመጣችው ከሌላ ሀገር ነው። ቅድም እንደተገለጸ ምንም እንቆቅልሽ ነው እየሆነ ያለው። በቃ ምንም ግልጽ ሆነልን ነገር አይደለም። የኢትዮጵያ ሕዝብም ከአላህ በታች መንግስትም የሚያደርገውን ነገር ያርግልን ነው። እኔ በራሴ በኩል የምለው ምንም ነገር ፍንጭ የሰጠ ነገር አይደለም። በምን ምክንያት ነው ሞትኩኝ ድረሱልኝ እያለች ነው። እንዳትወጣም ተቆልፎባታል፣ ግቢም ተቆልፏል፣ ቤትም ላይ ቆልፎባት ነው እየተባለ ነው። ልጅቷ ስጠየቅ እኔ አልሄድም ህጋዊ አይደለችም ነው እያለች ያለችው። አክስት ማለት አጎት ማለት ምንድን ነው ልዩነቱ? እዚህ ጋር ያሳደገች ያነች እየተባለች ነው ልጅቷ። ልዩነቱ ጭካኔ ምንድን ነው? ወዴት ነው ይሄን ያለ ነው? እንደዚህ አሁን እሷ ሞታለች። ጀነተል ፊርደውስ አላህ ይወፍቃት። ያለውን ነገር ክትትሉን እኛ ለህዝብና ለመንግስት ሰጥተናል። ፍትህ ይገኝልን ነው እኔ የምለው። ምንም ሌላ የምናገረው ነገር የለም።
አብሽር። ኢብራሂም የሚባል አንድ ግለሰብ አሊያም ደግሞ የሟቿ የአክስቷ ባል አስክሬን ሂዱና ተቀበሉ ብሎናል። የተሳሳተ የሆነ ኮድም ሰጥቶን በዛ ኮድ ሄደን ስንጠይቅ አስክሬን የሚባል ነገር በዚህ አልገባም ተብለናል።
ሊለን የቻለው በምን ምክንያት ነው? ይህን አስክሬን ተቀበሉ ብለን ያለን ለምንድን ነው?
ለምን አልጠየቃችሁትም?
አዎ፣ ይህን ስልኩን ዘጋብን። ከዛ በኋላ ልናገኝ ቤቱንም እኛ አናቅም። አባቷ ያውቃል። አባቷ እስኪመጣ እየጠበቅን ነው ቤቱን ለመሄድ። ምን ሰምቶ ነው አስክሬን ተቀበሉ ያለን? አክስቷ እኛ ቤቷን አናቅም፣ ስልኳንም እኔ አላቅም። ያው ይህን ያክል እንትን የለንም። የእናት ቤተሰብ ናቸው እነዚህ። የእናቷ እኛ አባት ቤተሰብ ናቸው። ገብተዋል። እንትን የለንም፣ እና ቀረቤታ የለንም። እና ምን ሰምቶ ነው አስክሬን ተቀበሉ ያለን? እኛ ቦሌ ድረስ ሄደናል ደንግጠን እየጮህን።
ስለዚህ እሱ የሚጠየቅልን
ይጠየቅልን። ምን አይነት የሆነ ድብቅ እንትን ነው ያለው ነው እዚህ ውስጥ ማን ነው እየተጫወተብን ያለ? አንዴ አስክሬን ተቀበሉ፣ አንዴ አስክሬን እስኪመጣ ጠብቁ፣ አንዴ በዚህ ደውላችሁ ጠብቁ። ምን አይነት ነገር ነው እየተካሄደ ያለው?
ብስሚላ 40,000 ብር አስገብታለች ብላ የተናገረችው እኔ አሁን አለች ለዚህ ልጅ ነው። አሁን ሂዱና አስክሬኗን ተቀበል ላላ ልጅ ነው እሱ ነው ያለው። እኔ ሳሊያት ከሞተች እኔም ታንቄ ነው የምሞተው፣ ሳሊያት ከሞተች እኔ መኖር አልችልም ብላለች ብሎ እራሱ ተናግሯል። ሁለት ሰው ምስክር አለው።
ማነች ልጅ የምትለው? ደላላ።
ደላላ ያ አክስቷም ናት። ከደላላ ጋር አገናኝታ የሸኘችዋ ናት። እቺ መኪያ የምትባል ናት። ለልጅቷ አክስት ናት፣ የእናቷ እህት ማለት ነው። እና እንደዛ ያለችዋ ምክንያት ይጠየቅ።
ምን አይነት መረጃ ኖሯት ነው ይሄ ልትል የቻለችው? ከኛ ቀድሞ ነው ይሄ ነገር ሲሆን ነበር።
ለህግ አሳውቃችኋል?
አላሳወቅም። እኛ ብዙ መስመርም ፍንጭም የለም።
ፍንጭ ምንም የለንም።
አሁን ይሄ ያላችሁትን መረጃዎች ይዛችሁ ለምሳሌ አስክሬኗን እንደዚህ ይመጣል የተባለ ነው መልዕክቱ የደረሰው ለእሱ ነው ብላችሁ እሱን ለህግ አላቀረባችሁም?
አላቀረብንም።
መሞቷንም ራሱ check አላደረግንም እኮ እኛ። ኤምባሲ ዱባይ ላይ ያሉ ሰዎች ናቸው እኮ አሁን መሞቷንም ኤምባሲ ላይ document እንደዚህ ከሬሳ ጋር ሆስፒታል ገብቷል የሚባለው ነገር
ለዚህ ሀገር ህግ አላቀረብንም። ያው በኤምባሲ በዚህ በውጭ ጉዳይ
እኛም ግራ ሲገባን ነው ወደ እናንተ
አንደኛ ነገር ደግሞ አሁን ኤምባሲ የዱባይ ኤምባሲ ለምን የሚከታተል ሰው ውክልና የወሰደ ሰው ለምን ሬሳዋን አስክሬኗን አይቶ አዎ ሳሊያት ናት እርግጠኛ ነን ብሎ አይቶ ወጥቶ ለእኛ መረጃ እንዲሰጥ ለምን አይተባበሩም? እሱንም እንዲተባበሩ በትህትና እንጠይቃለን። እና የሚሆነው መንገድም ደግሞ ሁሉም ይርዱ፣ እናንተ ይርዱ። እኛ ብዙም እውቀት የለም ችሎታም የለም አካሄድም አናቅም። እና እናንተ እንድትረዱ ነው እዚህ ድረስ የመጣ ነው። እና የሳሊያት ሀቅ ይውጣ። በአላህ ስም የምንጠይቀው እኔ የሳሊያት ሀቅ ይውጣ። ትንሽ ልጅ ናት ሳሊያት እና ተደብቆ ነው አፍኖ ነው እኛም ጋር እንዳትደርስ የእናቷ ቤተሰብ አትሂጂ ብሎ ነው ከኛ አውጥቶ ነው እኔ ነኝ ያሳደግኳት። እኔ ነኝ ከልጆቼ ያሳደግኳት። የሳሊያትን ምስጢር የሚያውቀው እኔ ነኝ። ከብዙ ሰው ማንም ብዙ አያውቅም። እኔ ነኝ የሚያውቃት። ህፃን ልጅ አምጥቼ የ4 ያሳደግኳት እኔ ነኝ ሳሊያት። እና ሳሊያት አዋቂ ናት፣ የልጅ አዋቂ ናት። ታውቃለች፣ የሚጠፋ ታውቃለች፣ የሚበላሸው ታውቃለች። ሁሉም ነገር የምታውቅ ልጅ ናት። የምትሳሳት ልጅ አይደለችም። ራሷን የምታጠፋ ልጅ አይደለችም። ይሄ የምትቸኩልም ልጅ አይደለችም። ሁሉም ነገር የመጣ አሚካ የምትይዝ ጀግና ልጅ ናት። ልጅ ሆነ የልጅ አዋቂ ናት። እና ሳሊያት እንዲህ አታረግም። ራሷ ታጠፋለች፣ ራሷ ታጠፈችው የሚሉት ሁሉ ውሸት ነው። መስመሯን ለማሳት ያቀደ ሰው ነው እንዲህ የሚያደርገው። እና ይሄ ነገር እናንተ በአላህ ስም የሚጠይቀው በእናንተም በአላህም ስም የሚጠይቀው ይሄ
አውጡልን።
በረከት እባላለሁ። የሳሊያት እህት ነኝ እና ምንም የለም በቃ በምንም ተአምር እሷን ነው የምፈልጋት። ለሁሉም አድራሻ ጠፋች እሷ ናት። ምንም የምለው የለም። በቃ እኔ እሷን ነው የምፈልጋት። እሷ ናት ይሄን ሁሉ የምታደርገው። እሷ ናት ያስገደደቻት እህቴን ከእኔ ለየቻት እሷ ናት። ሌላ ማንም የለም። እንደ አክስትነት ቀርባ እሷ ናት እኔን ለብቻዬን አስቀመጠችኝ።
ስትሄድ እንኳን አጎቶቿ እንዲያውቁ አልፈለገችም። ምክንያቱም ህገ ወጥ ነው የሸኘቻት፣ በህገ ወጥ መንገድ ነው። ይህን ህገ ወጥ መንገዷን እኛ አጎቶቿ እንዳናቅ ነው የተፈለገው። በስውርና ህገ ወጥ በሆነ በደላላ ነው እችን ልጅ ሽጧታል። ለምን ለወሲብ ሽጧል? ለምንም የምናቆም ነገር የለም። የዚህ ሀቅ ይውጣ። በቃ እንድትከታተሉልን ነው የምፈልገው። አጎቶቿ እንኳን ይህን ጉዳይ ስትሄድ ቻው እንዳትል፣ ቻው አላለችኝም። እኔን በጣም እኔ ከአክስቷ ቀጥሎ እኔ ነኝ ያሳደግኳት። እኔም ጋር አድጋለች ልጅቷ። እኔን እንኳን ቻው እንድትለኝ አልፈቀዱላትም ለዚህ ልጅ። በመቀጠል ደግሞ አሁን በሚሆነው ነገር ላይ እንኳን እንደ ዘመድ እንኳን ጉዳዩን እየተከታተሉ አይደለም። ያሉበትን እንኳን አናውቅም። በዚህ ጉዳይ እንኳን ለመሳተፍ ፈቃደኞች አይደሉም። እንደ ዘመድ ቢያንስ ዘመድ ያለ እነሱም ስጋ ደም ናት። እንደ ዘመድ እንኳን አሁን ሞታለች እንኳን ተብለ ልጅቷ በዚህ ጉዳይ መፍትሄ ለመፈለግ እንኳን እንቅስቃሴ እያደረጉ አይደለም። ያሉበትን እንኳን አናውቅም። ምንም አይነት መረጃም እየሰጡን አይደለም። በምን ምክንያት ሞተች፣ በየት እንዴት መጣ፣ ይሄ ስልክ አንዱ ይደውልና ሬሳ ተቀበሉና ይዘጋል። አንዴ ስልክ ይመጣ፣ የአስክሬን ቁጥር አስክሬን እንዲመጣላቸው ቁጥር ስጡልና ስልክ ይዘጋብናል። የአክስቷ ባል ድብቅ የሆነ መረጃ አለ እዚህ ውስጥ።
ሳላት መሞቷን አብዱል ማሊክ ይባላል። የሳላት አጎቱ ነኝ እና ሳላት መሞቱን የሰማሁት ቅድሚያ እኔ ነኝ እና ዳለቲ ነው ያለሁት። መሞቷን ያደረሰም ዳለቲ ነው ያለው። ከዛ ልክ 1:30 አካባቢ ላይ፣ 10:30 አካባቢ ላይ መጣ እኔ ጋ። እኔ ሱቅ ላይ አልነበርኩም፣ ወጥቼ ነበረ። ባለቤት ነበረች እና አብዱል ማሊክን ፈልጌ ነበረ። እዛ እከሌ ሱቅ ላይ ይምጣ እዛው ነኝ ብሎ ሄደዋል።
በአካል ነው የተነገረው።
አዎ። ከዛ ወደ ሱቅ ሲመጣ ባለቤት ነገረችኝ። የሆነ ሰውዬው መጥቶ እንደዚህ እንደዚህ ብሎኛል፣ በረካ ጋር ነኝ ይምጣ ብለዋል አለችኝ። ሄድኩት። ከዛ የሆነ መልእክት መጥቶ አላላ ምን አይነት መልእክት ከየት ነው መጣ መልእክት እላለሁ እኔ። ከዛ ሳላት ጋር ከሄደች በኋላ ተደዋውለህ ታውቃለህ ወይ አለኝ። አይ መጀመሪያ ነበረ እንጂ አሁን አዲስ ከሄደች በኋላ ተደዋውለን አናውቅም። ከዛ በኋላ ተገናኝተን አናውቅም፣ ተደዋውለን አናውቅም እላለሁ። ከዛ ዝም አለ። ቆየ ትንሽ የቃም ቃም አለ። ለስላሳ መውሰድ አለ። ኧረ ለስላሳ እኔ ቤት ውስጥ ከፍቻለሁ፣ ጫት ባለ እዛ ብያለሁ። ከዛ አልኩት እኔ እምቢ አልኩት። አሁን ትንሽ ጊዜ ቆየና እንደገና በቃ ምንም በቃ የሚደረግ ነገር የለም፣ ምንም በቃ አላህ እንደዚህ አድርጎ ሳላት አልፋለች ይላል። አልፋለች ሳላት ምናምን ስሎ በቃ እኔ እዛው ማልቀስ ጀመርኩት። በቃ አስፋልት ላይ ነው በቃ እያለቀስን ሱቅ ውስጥ ሆነን ከዛ ምንም ራስን አልቻልኩትም። በዛ ንግግር የአክስቷ ባል ኢብራሂም ነው የሚባለው። ከዛ እኔ እያለቀስኩ እያለ የኔ ልጅ ተከትሎ መጥቶ ነበረ። እኔ እያለቀስኩ መጣና ለእናቷ ይነግራል ሄዶ ሱቅ ላይ፣ እናትየዋም ትመጣለች እና ጎረቤት ላይ ያሉ አጎቶች ልጆችም ሁሉ መጡ እዛ ሱቅ። እኔ እያለቀስኩ ነው እዛ። ከዛ እኔ የእሱ መረጃው መቀበል አልቻልኩም። ከዛ በኋላ አረፈች ስል ብቻ ደነገጥኩ። በዛ አሁን ጎረቤቴ አንድ አጎቴ ማለት እሱ መጣች፣ ሚስቴ መጣች። ከዛ በቃ እሱ አሁን ራሱን አልቻለም፣ ከኛ ጋር አውራ ብሎ ይነጋገራሉ። ከሌላ ጋር ትነጋገር እንደዚህ እንደዚህ ነው ታንቀ ነው ሞተችው ይላል እሱ። ታንቀ ነው ሞተችው፣ አዎ እሺ ብሎ ይቀበላል ስልኩን። አሁን ከዛ ሬሳ ስላክ ልትቀበሉ ውክልና የሶስት ሰው ስልክ ስጡ ነው ይላል። እና አሁን ያ ልጁም ደነገጥና እኛም የኔንም የኤላስንም የዳዋም የሶስት ሰው ስልክና ስማችን እንሰጠዋለን ለሱ። እሱ ደግሞ ወደዛ ላካት ለደላላዋ ይልካል። ከዛ ደግሞ የደላላውን ስልክ እኔ ደግሞ ከዛም በኋላ መሞቷን በምን ሊያምነው ይችላሉ ይላሉ። መሞቷን በምን ሊያምነው ይችላሉ? በራሷ ስልክ ነው የደወለችው እኔ ጋር ብለዋል። በሟቿ ስልክ ደላላዋም ዘመድ ነች ለሟቿ ቤተሰቡ ናቸው። ከዛ እና በራሷ ስልክ ነው የደወለችው ይላል አክስቷ ባል።
ለእናንተ የተነገራችሁ?
አዎ፣ ለእኔ አይደለም።
ለእህቷ ባል ለላካት ሰውዬ።
አዎ፣ ለማን ስሙ ኢብራሂም ነው። ለኢብራሂም ነው በሟቿ ስም መደውላን የደውላት እና እኔ በምን ሊያውቀው ይችላሉ ስለው በራሷ ስልክ ነው የደወለችው። አዎ፣ ከዛ እሺ ብለን በቃ የእኛ ስልክ ሰጠን ሄዳ፣ እሱም ደግሞ የደላላውን ስልክ ለእኛ ይሰጣል። የደላላውን ስልክ ለእኛ ይሰጣል።
ሲሰጠው ተቀበል። በቃ ሲደወል ሄዳችሁ ታወጣላችሁ፣ ሬሳውን አስክሬኗን ታወጣላችሁ አለ። እሺ ብለን ተቀበል። ማታ እኔና የአጎቴ ልጅ የአክስታችን ልጅ አለ፣ አንድ ላይ ሆነን የኛ ቤት ቁጭ ብለን እንደውላለን። ደላላዋ ጋር ስልኩን ሰጥቶናል። እኛ እንደውልና እያናገርን እያለ መሞቷን ምኑን እየነገርን እያለ እሷ ደግሞ ምን አለች? እሱ ታንቀ ነው ብለዋል። እሷ ደግሞ ምን አለች? ከፎቅ ወርዶ ነው የሞተችው ብላለች።
ሁለት የተለያዩ።
አዎ፣ እሱ ታንቀ ነው ብለዋል። እሷ ደግሞ ከፎቅ ወርደ ነው ብላለች። ከዛ እንደዛ እያለች አንድ አጎታችን የእህታችን ልጅ አለች እዛ ውጪ ዱባይ ላይ፣ ለእሷ ስልኩን እንሰጣለን። የእሷ የደላላውን ስልክ እኛ እያናገርን እያለ ያቺ ደግሞ ወደ አሁን ስልክ ስለጠጣት እሱ ወደ እሷ ደላላ ትደውላለች። ወደ እኛ ደወለችና እንደ ለዱባይ ሰዎች ስልክ የኔ ስልክ ሰጣችሁ እንዴ? አዎ ሰጥተናል። ለምን ሰጣችሁ አለችና ስልኳችን ዝግት።
ስልኬ ለምን ሰጣችሁብኝ?
አዎ፣ ስልኬ ለምን ሰጣችሁ ብለህ ዝግት ያደረገችው። ከዛ ደግሞ አሁን የአክስቷ ባል ጋር ደወልን እኛ፣ እንደዚህ እንደዚህ ሆና ስልክ ደውለን ነበር፣ ይደዋወልን ነበር። ስልኩን ዘጋገችና እምቢ አለችን አልኩት። በቃ እኔ ጠዋት እመጣለሁ፣ ጠዋት መጥቼ አስደውላችኋለሁ፣ ትደውላለችም አለና ዘጋን። ሌሊቱን አደርን። በቃ እኔ ማታ ሌሊቱንም እያለቀስኩ ነው አደርኩት። የራሴ አመመኝ፣ ተኛሁ። በቅዳሜ ማለት ነው። አርብ ማታ አሞኝ አደርኩት፣ ተኛሁ። እያለቀስኩ አድር ነበር። ቅዳሜ ቀን ልክ እስከ 4 ሰዓት ተኝቻለሁ ቤት ውስጥ። ልክ ስልክ ስደወል እሷም ሱቅ አልሄደችም። በቃ ሀዘን ነው፣ ምን ሱቅ እንሰራለን ብለን እሷም ቤት አለች፣ እኔ ተኝቻለሁ። ስደወልላት ስልኩን አነሳች። የባለቤቴ ስታነሳ ይሄ ወሬ ተኝቼ እሰማለሁ እኔ። ከዛ አስክሬኗ መጥቷል፣ ሂዱና አውጡ በላቸው። በቃ ከዛ ብድግ አልኩና ስልኳን ከእጄ ከተቀበልኩት ከአልጋ ወርጄ ከሳሎን ወርጄ፣ አዎ። ከዛ ምን አስክሬኑ መጥቷልና ሂዱና አውጡ አለ። ና እሺ እናውጣ አልኩት። እሺ ና እናውጣ። አሁን ማንም አጠገቤ ላይ የለም። የነገረው እሱ ዘመን ነው፣ እኔም ዘመን ነው። እና እሺ እናውጣው ስል አሁን የለውም፣ ጉዳይ ያለበት ሄጃለሁ የለውም ይላል። ወደ ስራ ሄጃለሁ፣ ጉዳይ ያለበት ሄጃለሁ አለና እምቢ አለ። ከዛ እንደገና ተረጋጋውና ቤት ሱቅ ሄጄና እዛ ደወልኩት። አረ ሬሳው ከመጣ ና እናውጣ ምናምን ስለው ምን ላድርገው አለ። በቃ ስልክ ይላል፣ ምን ላድርገው ስለው በቃ ዘጋሁት። በቃ ያሉ ልጆች ተሰባብረን እሱም ከዛ ሂድ አልኩት። እዚህ ጋር ያሉ የአጎቴ ልጆች ምናምን ሰባስቦ ይዤ ሄድኩት። ሴት ሬሳ የለም እዛ ጋር። እነሱ ግን እዛው የሰሩትን ስራ ሰርቶ ሬሳ እንደገባ ቆጥረዋል። አዎ፣ የተላከ መስለዋል። እነሱ እዛ ውስጥ ሰርቷል ስራውን መጀመሪያው እኛ ሳናውቅ ሰርቶ ጨርሶ ሬሳ እንደሚገባ ተደርጎላቸው የገባ ነው መሰላቸው። ዓርብ መጥቶ ነገራ ቅዳሜ ጠዋት 4 ሰዓት ላይ ሬሳ ገብቷል ሂዱ አውጠዋል። እንደዚህ ነገር የለውም። ይሄም ራሱ መጣራት አለበት በደንብ በሚዲያ።
መልካም፣ የተከበራችሁና የተወደዳችሁ ተመልካቾቻችን፣ በግፍ የተገደለችውን እህታችንን ሳሊሃትን አስመልክቶ ከቤተሰቦቿ ጋር የነበረን ቆይታ እዚህ ላይ እንቋጫለን። ነገር ግን እንግዲህ እንደሰማችሁት ከቤተሰቦቿ አንደበት ማለት ነው ሳሊሃት አስክሬኗንም ማግኘት አልቻሉም። ይህንን ፍትህ እንፈልጋለን ብለዋል። ገዳይ የተባሉት ሰዎችም እንዲያዙ፣ ከዛ ባሻገር ፍትህም እንዲሁ አስክሬኗንም ቤተሰቦቿ እስካሁን እንግዲህ እናትና አባቷ እያለቀሱ እየጠበቁ ነው። በሀዲያ አካባቢ ነው የሚገኙት። ልጃቸውን ሞት ከሰሙ ጀምሮ አስክሬኗን በመጠባበቅ ላይ ነው የሚገኙት። እሱን እንዳገኙም ሁላችንም እንግዲህ ለፍትህ ልንጮህ ይገባል። እኛ የሚመለከታቸውን አካሎች በተቻለን አቅም ለማነጋገር ጥረት እናደርጋለን። ከቤተሰቦቿ ጋር የነበረን ቆይታ እንዲሁም የኤምባሲው ከዚህ ቀደም የነበረው ምላሽ እንዲሁም የእሷ ድረሱልኝ ስትል የነበረው record ንም ወደ እናንተ አደረስን። ያለውን ነባራዊ ሁነት ተመለከታችሁ። አብራችሁን ስለነበራችሁ ስለተከታተላችሁን ምስጋናችን እናቀረብን። ሳሊሃት ለብዙ እህቶቻችን ሞት ፍትህ ነውና ስለ እሷ እንጩህ፣ ስለ ፍትህ እንጠይቅ እንላለን። ለዛሬ አበቃን። ወሰላሙ አለይኩም ወረሕመቱላሂ ወበረካቱ።